ሰላም ጤና ይስጥልኝ። እንኳን ወደዚህ ቻናል በሰላም መጣችሁ። እዚህ ቻናል ላይ የተለያዩ የ automotive ነክ መረጃዎችን የምታገኙበት ቻናል ስለሆነ ቤተሰብ ካልሆናችሁ subscribe፣ like በማድረግ ቤተሰብ ሁኑ። በዛሬው ቪዲዮአችን፣ በዛሬው ትምህርታዊ አዘል በሆነው ቪዲዮአችን oil pressure warning light ለምን እንደበራ፣ ምክንያቱስ ምን እንደሆነ የምናይ ይሆናል። ብዙ ሰዎች warning light እየበራ መኪናን ይነዳሉ። ታዲያ መኪናችን warning light እያበራ የምንነዳ ከሆነ ምን አይነት ችግር፣ ምን አይነት ጉዳቶች ያመጣብናል የሚሉትን ነገሮች አብረን እናያለን። አብራችሁን ቆዩ። በመግቢያችን እንደተነጋገርነው oil pressure warning light ለምን እንደበራ የሚሉትን ነገሮች፣ ከበራ በኋላ ወይንም ችግሩ ከገጠመን በኋላ ምን አይነት problem ኦችን እንደሚገጥመን አብረን እናያለን። ታዲያ ለምን warning light፣ የ oil pressure warning light ለምን እንደበራ ነው። ከነዛ መካከል ብዙ warning light እንዲበሩ ከሚያደርጉት ነገሮች ውስጥ አንደኛው ላይ የሚገኘው እኛው ወይንም አሽከርካሪ ወይንም የመኪናው ባለቤት የሚገዛው የዘይት ጥራት ወይንም የአሮጌ ወይንም የተበላሸ የዘይት አይነት የምንጠቀም ከሆነ እንደዚህ አይነት የ oil pressure warning light እንዲበራ ያደርጋል። ሁለተኛ ላይ ወይንም ደግሞ ከዛ ቀጥሎ የሚጠቀሰው ምክንያት የተዘጋ ወይንም የቆሸሸ የዘይት ማጣሪያ፣ ያ ማለት ደግሞ oil filter የምንለው ነው ማለት ነው። ይህን እኔ በአማርኛ ተጠቅሜው ነው። Oil filter የምንለው ወይንም የመኪናችን አንዱ component oil filter ነው። ያ oil filter ተገቢውን በኪሎ ሜትሩ ወይንም መቀየር ባለበት ሰዓት የማይቀየር ከሆነ እንደዚህ አይነት problem ኦች የ oil pressure warning light እንዲበራ ያደርገዋል። ከዛ ቀጥሎ ደግሞ የምናገኘው የ oil pressure sensor አለ። Sensor ኡ ከተበላሸ ወይም fault ካደረገ፣ የተለያዩ problem ኦች ከገጠሙት እንደዚህ አይነት የ warning light ኦች የሚበሩ ይሆናል። ከዛ ቀጥሎ ላይ የምናገኘው ችግር ደግሞ የ oil pump problem ነው። Oil pump ኡ ከተበላሸ፣ ተገቢውን የ oil pressure ወይንም በተገቢው ሁኔታ በሚፈለገው ግፊት oil ኡ የማይገፋ ከሆነ የተፈለገበት ቦታ የፈለገበት ቦታ እየገባ የተፈለገውን lubrication አገልግሎት አይሰጥም ማለት ነው ተመልካቾቻችን። ስለዚህ የ oil pump problem የ oil pressure warning light እንዲበራ ያደርጋል። ከዛ ውጪ ደግሞ ምንድን ነው፣ የተለያዩ oil line ኦች አሉ። እነዛ line ላይ የሆነ የቆሸሸ ነገር ወይንም የተለያየ ነገር ገብቶበት line ኡን አግዶት ከሆነ እንዳያልፍ ያደርገዋል ተመልካቾቻችን። ስለዚህ ያ ነገር ምንድን ነው፣ oil flow ከሌለው ከአንዱ ቦታ ወደ አንዱ ቦታ እየተዘዋወረ የሚያስፈልገውን ወይንም አንድ oil ኡ መስራት ያለበትን ስራ እንዳይሰራ ያግደዋል። በተለይ ግን ጥንቃቄ ሊወሰድበት የሚገባው የዚህ የ oil pressure warning light በራ ተብሎ ብዙ ምክንያቶች ይጠቀሳሉ። ግን ከነዛ መካከል አንዱ አሮጌ ወይም የተበላሸ ዘይት ኢትዮጵያ ውስጥ መጠቀም በጣም የተለመደ ነው። ብዙ ሰዎች ይህንን አይነት ነገር ይጠቀማሉ። እንደውም ከአዲስ መኪና ላይ የወረ እንትን ያለ ከገራጅ ምናምን እየገዙም ይጠቀማሉ ለመኪናቸው። ያ እንደዚህ አይነቱ ያለ ግብር በጣም ለ engine ኣችን፣ ለሞተሩም፣ ለመኪናውም በጣም እጅግ አሳሳቢ ችግር ነው። እና በተለይ አሮጌ ወይም የተበላሸ ዘይት የምትጠቀሙ አሽከርካሪዎች ከእንደዚህ አይነት ድርጊት መቆጠብ ነው። ለምን እችኛዋ ጥቂቷ የዘይቷ ዋጓ አነስተኛ ነው፣ ግን አስከትላ ወይንም ተከትሎ የሚመጣው መዘዝ ከፍተኛ ስለሆነ ላልተፈለገ ወጪ ይዳርገናል ማለት ነው። አሁን ይሄ warning light እየበራ የምንነዳ ከሆነ መኪናችን ላይ ምን አይነት problem ኦች ይገጥሙናል የሚሉትን ነገሮች እኒ እስኪ። Warning light እየበራ የምንነዳ ከሆነ አንደኛ ነገር ዘይት ዋናው ጥቅሙ friction ን ለመቀነስ ነው፣ ሰበቃን ለመቀነስ። ለምን ብረት ከብረት ጋር እየሰራ መሀል ላይ የሆነ የሚያለሰልሰው ነገር ይፈልጋል። ያ ነገር ከሌለ ደግሞ ብረት ከብረት ጋር የሚነካካ ወይንም የሚፋፋ ከሆነ ምን ይፈጥራል? ብረቱ ይጎዳል። በዛ ላይ የተለያዩ ሙቀትን ይፈጥራል። ያ ሙቀት ደግሞ ተፈጠረ ማለት እቃውን bend የማድረግ፣ የማጣመም፣ የመሰንጠቅ ባህሪ አለት። ከዛም አልፎ የመፈራረስ፣ እስከ መፈራረስም የሚደርስ ችግሮች ማለት ነው። አስቡትና የተለያዩ የ engine ኣችን component ኦች በጠቅላላ ሊያበላሽባችሁ ይችላል። ያ ማለት ደግሞ ምንድን ነው? Engine ኑን እስከ መጣል የሚያደርስ ችግር ሊገጥማችሁ ይችላል ማለት ነው። Seal ኦችን አሁን በጣም አነስተኛ ወጪ የሚባለው እንደውም በዚህ በ lubricant ወይንም የ oil pressure ችግር እየበራ መኪና የሚነዳ ከሆነ seal ነው። Seal ኦች ራሱ በዚህ ዘመን በጣም ውድ ዋጋ ላይ ደረጃ ላይ ነው ያለነው። እነዛ seal ኦች የ crankshaft seal፣ የተለያዩ seal ኦች በሞተራችን ውስጥ ዋና የጀርባ ጀርባ አጥንት ላይ ያሉት seal ኦች እየደረቁ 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 ሲሄድ ምን ያደርጋሉ? Leak ያደርጋሉ። ወደ ውጭ ወጥቶ ዘይቱም ወደ ውጭ ይፈሳል ማለት ነው። ተመልካቾቻችን፣ ያለችውም ጥቂቷም ዘይት ወደ ውጭ ትፈሳለች እና እንደዚህ አይነት problem ኦች ይገጥሙናል። ያ አይነቱ ችግር ደግሞ ከገጠመን ከ100 ሺዎች እስከ 500,000፣ እስከ 400,000 ብር የሚወጣባቸው በእንደዚህ አይነት ችግሮች መኪናዎች አሉና ከእንደዚህ አይነት ግብር መጠበቅ፣ ከእንደዚህ አይነት problem ኦችም እያዩ መኪና ላይ ያለመንዳት ይመረጣል። የዛሬው ትምህርታዊ አዘል የሆነ ቪዲዮአችን ይህንን ይመስላል። ትምህርታዊ አዘል የሆኑ ቪዲዮዎችን ለማግኘት ደግሞ በ next ላይ የሚለቀቁ ይሆናል። ተመልካቾቻችን፣ በዛሬው የያዝንላችሁ በጣም ጥቂቷ ቪዲዮ ወይንም አስተማሪ የሆነች ቪዲዮ እቺን ትመስላለች። አመሰግናለሁ። ቤተሰብ ካልሆናችሁ subscribe እንዲሁም like አድርጉ፣ አበረታቱት። ዩቱቡም አዲስ ነው እና please እያያችሁ አትውጡ። Like ም እንዲሁም subscribe እያደረጋችሁ